ከተባበሩት መንግስታት ስብሰባ መልስ ወደየቤታቸው በባስ ሆነው እየተመለሱ ነው። ግሮስም ዴቪ ያደረገችው ነገር እስካሁን ስላልተዋጠለት ትኩር ብሎ የተመለከታት ይገኛል። ዞራ ምን አባክ ታፈጣለህ አለችው። እሱም ራስሽ ነሽ እኮ ያየሽኝ ይላታል። ከአንድ ቀን በፊት በሰላም ያወራችው ልጅ አሁን እንዲህ በአንድ ጊዜ ቀያየራት ምን ይሆን የሚለው ግራ ገብቶታል። ምናልባት ጠጥቼ ሰክሬ ማይሆን ነገር አውርቼ ይሁን እያለ ራሱን እየጠየቀ ነው። Never Have I Ever ክፍል 5 ላይ ደርሰናል ተመልካቾቻችን። ያለፉትን ክፍል ላላያችሁ የሁሉንም ክፍሎች link description ላይ ስላስቀመጥንላችሁ ገብታችሁ እሱን እያያችሁ አብራችሁን ዘና ፈታ በሉ እያለን ሁላችንም ይህን ቪዲዮ like በማድረግ ወደ Never Have I Ever ክፍል 5 በቀጥታ። ግሮስም ቤት እየገባ እንመለከታለን። እናቱም ምንም እንዳታወራኝ አሁን ራስን የማወቅ ስልጠና ስላለብኝ ወደዛ በቶሎ ማምራት አለብኝ ትለዋለች። ቀጥሎም እሺ በቃ ዘና በይ ይላታል። እናትየውም ይሄ መዝናናት አይደለም ስራ ነው ትለዋለች። ያው ላንተ መልካም እናት ለመሆን ራሴን ለማሻሻል ስል በራሴ ላይ የምሰራው ስራ ነው አለችው። ይህንንም ብላው እየተጣደፈች ወዲያው ትሄዳለች። የግሮስ እናትና አባት ለየት ያሉ ሰዎች ናቸው። አንድም ቀን በስርዓት አብረው ተሳልፈው አያውቁም። ትምህርት ቤት ውስጥ እንደሚታየው አይነት ሰውም አልነበረም። ቤት ውስጥ እጅግ ሲበዛ ብቸኛ ነው። የቤተሰብ ፍቅርም ይሁን አብሮ መኖር አብሮ መብላት ምን እንደሆነ የሚያውቀው ታምር አልነበረም። ብቸኝነቱንም ለመርሳት ሲል ቀኑ ሙሉ game በመጫወትና ብቻውን basketball በመጫወት ነበር የሚያሳልፈው። ለምግብ እንኳን ብዙም አይቸገርም። ቤታቸው ውስጥ ምትሰራ ሴት ስላለች እሷ አሪፍ አሪፍ ምግቦችን እያዘጋጀችለት ትንከባከበው ነበረ። አንዳንዴ ሁሉም ነገር ሲደብረው ወደ social media ሄድና እንዲሁ ከማያውቃቸው ሰዎች ጋር እያወራ ራሱን ለማዝናናት ይሞክራል። ወደ ማታም ወደ መኝታው ሲሄድ እንመለከታለን። ያው ከትምህርት ቤት ውጭ ያለው የግሮስ life ይህን ይመስላል። ሊተኛም ሲል አባትየው ነገ የሆነ የ basketball ጨዋታ እንዳለና እሱን አብረው እንዲያዩ ይጋብዘዋል። ከአባቱም ጋር ከረጅም ጊዜ በኋላ እንዲህ አይነት ቦታ ሊሄድ በመሆኑ ደስተኛ ሆኗል። ሌላው እስካሁን በፊልም ውስጥ ያላወቅነው ነገር ቢኖር ግሮስ ሺራ የምትባል ፍቅረኛ አለችው። ብቸኛ ጓደኞቹም የእሷ ጓደኞች ናቸው። ልክ አጠገባቸውም እንደደረሰም ማንም ዞር ብሎት አላየውም። ሁሉም ስለ ሜካፓቸውና ስለሚገዙት ልብስ ነበር የሚያወሩት። ትንሽ ግራም ተጋብቶ ወደ ፍቅረኛውም ዞሮ እና ዛሬ ላለው ጨዋታ ለመሄድ ተዘጋጅተሻል አይደል ይላታል። ኦ እኔ እንኳን ነገሩን ረስቼዋለሁ፣ ከጓደኞቼ ጋር ሄጄ ሌላ ስራ እንሰራለን እያለችው በሱ ፊት ፎቶ መነሳት ጀመሩ። ሙሉ በሙሉ መኖሩንም ረሱት። እሱም በነገራቸው ተወዛግቦ ከ2 ወር በፊት ነበር እኮ አብረን ለመሄድ ቀጠሮ ያዝነው ይላታል። ግን የተለያዩ ደስ የማይሉ ምክንያቶችን መደርደር ጀመረች። እሱም በነገሩ ደበረውና እሺ በቃ ተይው ይላትና ወደ ጓደኞቿ ዞሮ አብሮት መሄድ ካለ ጠየቀ። እነሱ ግን ተሳሳቁበት። ቀጥሎም ወደ ፓኪስታን ጓደኞች ጋር በመሄድ ስፖርት ወዶ የለ አንድ ትርፍ ትኬት ይዣለሁ፣ እናም ለምን አትመጡም ይላቸዋል። እነሱም ሲጀመር ያን ያህል ቅርበት የለንም እኮ ጓደኛሞች እንኳን አይደለንም፣ እንዴት ከአንተ ጋር እንሄዳለን? ሲቀጥል አንድ ትኬት ብቻ ነው ያስከው፣ እናም ንጣጥለከን ለመውሰድ ነው እቅድ ካሉትና እንደማይሄዱ ነገሩት። Scene ኑም ይቀየርና ተማሪው ሙሉ ላብራቶሪ ገብቶ እንመለከታለን። መምህሯም ዛሬ በጣም አስገራሚ ስራ እንሰራለን ትላቸዋለች። በዚህ መሃል ላይ ግሮስ ወደ ዴቪ ዞርና አንድ ትርፍ ትኬት እንዳለውና ይቅርታ የምትጠይቀው ከሆነ ሊሰጣት እንደሚችል ይነግራታል። እሷም በንዴት ቆይ አንተ አታፍርም እንዴ አሁንም ስታወራኝ ትለዋለች። ግሮስም ግራ በመጋባት ስሜት ሆኖ ምን አደረግኩሽ ቆይን ያክል ይላታል። ምናልባት ስለ እኔና ስለ ፓክስተን አፍክን ከፍተ ይሆናላ፣ እሱም በጣም ተናዶብኛል አለችው። ቀጥላም ከእንግዲህ በማያገባክ ነገር አትግባ፣ ህይወትህን ኑር ስትል ጮኸችበት። በሚቀጥለውም scene ላይ ግሮስ ቤቱ ቁጭ ብሎ እንመለከታለን። ወዲያውም ከአባቱ ዛሬ መምጣት እንደማይችልና አብሮት ወደ ጨዋታው መሄድ እንደማይችል የሚናገር message ገባለት። ብዙም ካሰላሰለ በኋላ እሺ በቃ መልካም እድል ብሎ ተወ። ወዲያውም ወደ ሰራተኛዋ ጋር ሄዶ ዛሬ ብዙ ምሰራቸው የቤት ስራዎች አሉኝ፣ ባይሆን አንቺ ለምን አትሄጂም ይላታል። በመጀመሪያም ትንሽ አቅማምታ የነበረ ቢሆንም ከልጆችሽ ጋር ሂጂ፣ አባቴም ስለማይሄድ ሌላ ትርፍ ትኬት አለ፣ ሄደሽ ዘና በይ ሲላት በጣም መልካም ሰው ነው ብላው አመስግናው ስትሄድ እንመለከታለን። ብቸኛውና ምስኪኑ ልጅ ግሮስም በጨለማ ውስጥ ብቻውን ቁጭ ብሎ ስልኩን እየነካካ የተለያዩ social media ዎችን እየተጠቀመ እንመለከታለን። ቀጥሎም ከሆነ ወጣት ጋር እንዲሁ እንደተለመደው ዝም ብሎ ማውራት ጀመረ። በስተመጨረሻም በቅርብ ርቀት እንዳሉ ተረድተው ለመገናኘት ይወስኑና ወደ ተባባሉበት ቦታ አመራ። ወደ ቦታውም ሲገባ አንድ ሰውዬ እኔ ነኝ ይለዋል፣ አሁን ያወራኸኝ ና ቁጭ በል እያለ ይጋብዘዋል። የእድሜ እኩያውን ጠብቆ አባቱን የሚያክል ሰው በማየቱ ግሮስ ተደናግጧል። ያ ወንድኛውን ስለመጣም shame ይዞት አብሮት ቁጭ አለ። መጀመሪያ ላይ ተነስቶ መሄድ ፈልጎ ነበር። ነገር ግን ሰውየው የተናገረው ንግግር ልቡን ነካው። ቀጥሎም እሱም እንደ ሰውየው ብቸኛ መሆኑን አስታወሰና ሐሳቡን ቀይሮ ከሰውየው ጋር ቁጭ አለ። ቀጥሎም ፒዛው እንዲበላ ከጋበዘው በኋላ ሰውየው ደስ የማይሉ ምልክቶችና ነገሮችን ለቤን ማሳየት ጀመረ። ግሮስ ምቾት ስላልተሰማው በፍጥነት ከቦታው ላይ ሲሄድ እንመለከታለን። በሚቀጥለውም scene ላይ ግሮስ ከፍቅረኛውና ከፍቅረኛው ጓደኛ ጋር ቁጭ ብሎ እንመለከታለን። እነሱ እንደለመዱት የእሱን በቦታ መኖር ራሱ ቦታ አልሰጡትም። ፎቶ ሲነሱና የራሳቸውን ስራ ይሰሩ እንመለከታለን። ለግሮስ ሁሉም ነገር ትርጉም የለውም። ሰዎች ከጎኑ አሉ፣ ነገር ግን ከብቸኝነቱ ሊያላቁት አልቻሉም። ክፍል ውስጥም ቢሆን ፈተናዎችን ከ100 100 ነው የሚሰራው። ገንዘብም አለው፣ ሁሉም ነገር ተሟልቶለታል። ነገር ግን ሰው በማጣቱ ምክንያት ደስታ ከሱ ጋር አትገኝም። ከክፍልም ወጥቶ እየሄደ ሳለ የፓኪስታን ጓደኛ ይመጣና በኃይል በጥፊ ይመታዋል። ግሮስም ተደናገጠ። ቀጥሎም ፊቱ ላይ ያለውን ብጉር መሳይ ነገር ያሳየዋል። እኔ በጥፊ ባልመታክ ኖሮ አታየው ነበር እያለ ቀልዶበት እንዲታከም ነግሮት ከቦታው ላይ ይሄዳል። Scene ኡ ይቀየርና ግሮስ ሊታከም የዴቪ እናት ጋር ሄዶ እንመለከታለን። ጺም ላበቅል ነው መሰለኝና ብጉር እያስቸገረኝ ነው ይላታል። እሷም ምንም ጺም አይታየኝም ግን እስቲ ይሁን ብላ ቀስ ብላ መርፌ ታዘጋጃለች። በዚህ መሃል ልጄ ሁሌም ብቁ እንድትሆን አንተ ስለምታግዛት አመሰግንካለሁ ትለዋለች። ግሮስም እኔ ከዴቪ ጋር ያለኝ ፉክክር ሁሌም ራሴ እንዳሻሽል ያግዘኛል አላት። እናትየውም ቀጠለች። ሁሌም ራስ ላይ ዴቪ ስለ ሁለታችሁ ፉክክር ትነግረኛለች ትለዋለች። ቤንም ዝም ካለ በኋላ ቆይ ራት አብራችሁ ነው የምትበሉት አላት። እሷም አዎ ሁል ጊዜም ቢሆን መላ ቤተሰቡ ተሰብስቦ አብሮ ነው የሚበላው ስትል መለሰችለት። ይህንንም ብላው መርፌውን ተወጋዋለች። ግሮስም ማልቀስ ጀመረ። መጀመሪያ ላይ የመርፌው ህመም መስሏት ነበረ። ነገር ግን እሱን ያስለቀሰው ከሱ ጋር ራት የሚበላም ሰው እንደሌለና ከቤተሰቡ ጋር አብሮ ራት ከበሉ በጣም መቆየታቸው ነበረ። ቀጥሎም ጠንካራ ለመምሰል ሲል እረ በጣም ደህና ነኝ፣ መላ ህይወቴም በጣም ነው ደስ የሚለው እያለ እያለቀሰ በሌላ በኩል ደግሞ ለመሳቅ ሲሞክር እናያለን። ምን ያክል እንደተጎዳ ከሚያደርገው ነገር ማወቅ ይቻላል። በሚቀጥለውም scene ላይ ዴቪና አክስቷ ምግብ እያዘጋጁ እንመለከታለን። በዚህ መሃል ላይ የዴቪ እናት ለዛሬ ልዩ እንግዳ ይዤላችሁ መጥቻለሁ እያለች ግሮስን ይዛው ትገባለች። ዴቪም ክፍል ውስጥ ማትወደው ልጅ እስከ ቤቷ መታ ስታየው በጣም ተናደደች። ቀጥሎም አክስትየው ከግሮስ ጋር ሆነው ዴቪና እናትየው በሌላ ክፍል ሆነው ሲጨቃጨቁ እንሰማለን። እናትየውም ለምንድን ነው ይህን ያህል ባለጌ የምትሆኚው ትላታለች። ዴቪም ምክንያቱም ስለሚያስጠላኝ ትላታለች። ቀጥላም ክፍል ውስጥ ማየው ራሱ መሮኛል፣ አሁን ጭራሽ እስከ ቤት መጣ ትላታለች። የዴቪ አክስት በተቃራኒው ግሮስ ይሄን እንዳይሰማ ሐሳቡን ለመበታተን እየሞከረች ነው። በዚህ መሃል ላይ የዴቪ እናት ያ ልጅ በጣም ነው የሚያሳዝነው፣ ዛሬ እኔ ቢሮ ውስጥ እንዳያለቀሰ ታውቂያለሽ አለቻት። ዴቪም አያገባኝም ስትል ትጮህባታለች። የዴቪ አክስት ነገሩ በጣም ጨንቋታል። አውቃ ዕቃ ትጥልና ድጋሚ ሀሳቡን ለመስረቅ ትሞክራለች። ከብዙ ጭቅጭቅ በኋላ በስተመጨረሻም ለራት ተቀምጠው እንመለከታለን። ዴቪም ግሮስ በቤታችን ስለተገኘክ በጣም ደስ ብሎኛል ትለዋለች። እናትየዋ ሳታስፈራራት አትቀርም። እናትየውም ቀጥላ ለምን ዛሬ የተማራችሁትን ነገር አትነግሩኝም ትላቸዋለች። ዴቪና አክስቷ በቀኑ የተማሩትን ነገር በየተራ ተናገሩ። የዴቪም እናት ወደ ግሮስ ዞራ የተባበሩት መንግስታት ስብሰባ እንደነበርክ ሰምቻለሁ፣ እንዴት ሆነልክ አለችው። ግሮስም ያው አንዳንዶቻችን ከወራት በላይ ለዚህ ዝግጅት ስንዘጋጅና ስንለፋ ነበረ። በመሃል ዴቪ መታ ብሎ ዝም አለ። ሁሉም መልሱን መጠባበቅ ጀመሩ። ግሮስ ዴቪን ለመበቀል ምርጥ ጊዜ አግኝቷል። እናትየውም ዴቪ ምን አደረግሽ አለቻት። ግሮስም ሐሳቡን ቀየርና አይ መጥፎ ነገር አይደለም፣ መታ ሙሉ ዝግጅቱ ላይ ገራሚ አቋም እንዳሳየችና ሁሉንም እንዳስደመች አድርጎ ነገራት። በዚህ መሃል መላ ቤተሰቡ መሳሳቅ ጀመረ። ግሮስ ለመጨረሻ ጊዜ ከቤተሰቦቹ ጋር ያሳለፈው ጊዜ ትዝ አይለውም። ምንም እንኳ ብዙ ቢሰደብም ብዙ ቢዋረድም ያለመደውን አይነት የሚያቃጥል ምግብ ቢበላም እንኳን በጣም ደስተኛ ነበረ። ቀጣዩም scene ላይ ግሮስና ቤን kitchen ውስጥ እየሰሩ እናያቸዋለን። እሷም ባለፈው በተፈጠረው ነገር ምክንያት ቅድም በእናቴ ፊት ስላላሳጣኸኝ አመሰግናለሁ ትለዋለች። እሱም አንዳንዴ ለሰዎች መልካም መሆን እንደሚቻል ይነግራታል። ዴቪም ቆይ ምንድን ነው የተፈጠረው? ሲቀጥል ለምንድን ነው ያለቀስከው ስትል ጠየቀችው። በጣም እንደከፋው ይነግራታል። እሷም ምክንያቱን ጠየቀችው። ግሮስም ምንም ያክል ጎበዝ ብሆን ምንም ያክል ጠንካራ ብሆን እንኳ አባቴ አንድም ቀን አብሮኝ ሆኖ አያውቅም። ፍቅረኛ የራሱ ለገንዘቤ ብቻ ነው የምትፈልገኝ ይላታል። እሷም እንደተረዳችው ነገረችው። እሱም ከፓኪስታን ጋር ያላችሁን ነገር ስላበላሸውስ ይቅርታ ይላታል። እባክህ ምንም አላበላሽህም አለችው። እሱም ምናልባት አፌን ብዘጋ ኖሮ አብራችሁ ትሆኑ ነበር እኮ አላት። ወደ እሱም ዞራ ከፓኪስታን ጋር ወሲብ ፈጽማ እንደማታውቅ ነገረችው። እሱም ተደናግጦ ምን እያለ ይመለከታታል። አዎ ሰው እንደዛ እንዳስብ አድርጌ ነው አለችው። እሱም ኦ እናም በዚህ ምክንያት ነዋ ከሱ ጋር ወሲብ እንዳደረጋችሁ ሲወራ የተናደደው ለዛ ነው ማለት ነው አላት። አሁን ገባኝ ይላታል። እሷም ተቀራርበን ነበር እኮ ነገር ግን ቲሸርቱን ሲያወልቅ ተደናገጥኩና ሮጬ ሄድኩ ትላለች። እናም ሳቀባት።
አውቃለሁ ማልረባ ሰው ነኝ ትለዋለች። አሃ፣ አንቺ ራስሽ እንደዛ ነው አይደል የምታስቢው? እኔ ያለው አይደል እንዲህ በጣም ብቸኛ ከመሆኔ የተነሳ ሰው ቀጥሬ ላገኝ እንጂ የ60 ዓመት አዛውንት ሌላ ነገር ሊያደርገኝ ሲል ተሯሩጬ አምልጬ የመጣሁት ይላታል። ሁለቱም እርስ በርስ ሲሳሳቁ እንመለከታለን። ነገሮች ብዙም ባይቀየሩም ግሮስ ከሌላው ቀን የተሻለ ጊዜ አሳልፏል። አምስተኛው የ Never Have I Ever ክፍል እነኝን ነገሮች አስመልክቶን እዚሁ ላይ ይጠናቀቃል። ፓክስተን የዴቪን ውሸት ለተማሪዎች ሁላ ሲናገር ዴቪ ላይ የሚፈጠረውን መገመት አያቅተንም። ብቻ የሚቀጥለው ክፍል ይዞልን የሚመጣውን አብረን የምንመለከተው ይሆናል። እስከዚያውም ድረስ ሰላም ሁኑልን እንላለን። ይህ ቪዲዮ ከተመቻችሁ like ማድረጉን አይርሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የዚህ ድንቅ ቤተሰብ አባል ይሁኑ እንላለን።